الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يقول الله في كتابه المبين:
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። አላህ ስብሓነሁ ወተዓላ ወደዚች ዓለም ሲያመጣን ለአንድና ለአንድ ዓላማ ብቻ ነው ወደዚህ የመጣ ነው። ነቢዩ ዓለይሂ ሰላቱ ወሰላም መካና መዲና ማዕከል ላይ ሆኖ ሰሃቦቻቸውን ሰብስቦ አዩሃናስ አሏቸው፣ እናንተ የሰው ልጆች ሆይ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከጌታዬ ዘንድ መልእክተኛ ይመጣኛልና ያንን መልእክቴን እሺ ብዬ ወደ አኼራ እሄዳለሁ እና በአኼራችሁ ጉዳይ አደራ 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 አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ በዱንያ ስትኖሩ በጣም በጥንቃቄና በ system ልትኖሩ ይገባል። ዱንያ አጥፊ አውዳሚ ነችና ልትጠነቀቁ ይገባል ብሎ ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ሲመክሩ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም እንደሚታወቀው ነቢይ ከመሆናቸውም ጋር ዱንያ ላይ የቆዩት 63 ዓመት ነው። በዚህ 63 ዓመት ውስጥ በጣም ብዙ ስራዎችን ሰርተዋል። የአላህ መልእክተኛ አይደርስ የተባለ ሙሲባ ደርሶባቸዋል። አይቸገር የተባለ ችግር ደርሶባቸዋል። ከተከበረው ሀገራቸው ከመካ ተሰደዋሉ ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ከረሃብ የተነሳ ሆዳቸው ላይ ድንጋይ አስረዋሉ። ትላልቅ ጓዶቻቸውን በጦርነት አጥተዋሉ። የተወለዱበትን ሀገር ርቆ መዲና ላይ ቆይተዋሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ መካከል የቆዩበትን ሰዓት ያሳለፉት ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ጓዶቻቸውን ወስዶ በመቅበር፣ በህይወት ያሉትን አላህን በመታዘዝ እድሜያቸውን እንዲገፉ፣ እንዲሁም ደግሞ ሙቶ ለተቀበሩት ዱዓ እንዲደረግ፣ እንዲሁም ደግሞ እሳቸውም ከሄዱ በኋላ ደግሞ ለሚመጡ ኡማቸው ይህ መልእክት እንዲደርስ ጥረት እያደረጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን አላቸው?
يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته والله يعصمك من الناس إن الله لا يهدي القوم الكافرين.
بلغ ما أنزل إليك አላቸው። ያ ሙሐመድ፣ ወደ አንተ የተወረደውን ቁርአን አድርስ፣ ኡማዎችን ምከራቸው፣ ምክርን ለግሳቸው። ይህንን ካላደረግ የአላህን ሱብሓነሁ ወተዓላ መልእክትን አላደረስከምና አድርስ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ሱብሓነሁ ወተዓላ መጀመሪያ በቀራሁት የቁርአን አንቀጽ ላይ ኩሉ ነፍሲን ዛኢቀቱል መውት ይላል። ሀብታም ይባል፣ ተማሪ ይባል፣ ተመራማሪ ይባል፣ ሰራተኛ ይባል፣ አሰሪ ይባል፣ እንዲሁም ደግሞ ጎሳው የተከበረ ይባል፣ ጥቁር ይባል፣ ነጭ ይባል፣ ሁሉም ሞትን ይቀምሳል ይላል። በሌላ የቁርአን አንቀጽ ላይ አላህ ምን ይላል? የተገነባ ግንብ ውስጥ እንኳን ብትሆኑና ብዙ system ኦችን ብትፈልጉ ሞት ያገኛቸዋል፣ አይቀሬ ነው። ስለዚህ ይህ ሞት የማይቀር ከሆነ ለሞት አዲስ ልንሆን አይገባም። ነቢዩ ዓለይሂ ሰላቱ ወሰላም ልጃቸው ኢብራሂም በሞተ ሰዓት العين تدمع አሉ ነቢ ዓለይሂ ሰላቱ ወሰላም። አይን እንባን ታወርዳለች አሉ ነቢ ዓለይሂ ሰላቱ ወሰላም። والقلب تحزن፣ ቀልብ ደግሞ ታዝናለች አሉ ነቢ ዓለይሂ ሰላቱ ወሰላም። ما نقول إلا ما يرضي ربنا አሉ ነቢ ዓለይሂ ሰላቱ ወሰላም። ጌታችንን የሚያስወድድ ነገር ካልሆነ በስተቀረ አናወራም አሉ ነቢ ዓለይሂ ሰላቱ ወሰላም። ከምላሳችን አይወጣም። እየው አንልም፣ ወይኔ ተቆረጥኩኝ ጠፋውኝ አንልም። ቀኝ እጄ ተቆረጠ።
አንልም፣ ጠፋው፣ ወደምኩ፣ አይኔ ጠፋ አንልም አሉ ነቢ ዓለይሂ ሰላቱ ወሰላም። ወኢና ኑፋሪቁከ ያ ኢብራሂም አሉ ነቢ ዓለይሂ ሰላቱ ወሰላም። አው ከማ ቃል ዓለይሂ ሰላቱ ወሰላም። ኢብራሂም እየወደድን የአላህን ሕገ ደንብ ከማክበር ጋር እንለይሃለን፣ ምንም አንልም አሉ ነቢ ዓለይሂ ሰላቱ ወሰላም። እኛ ከአላህ ሱብሓነሁ ወተዓላ ያለን አላቃ ከመበላሸቱ ጋር ለሞት ሁሌ አዲስ እንሆናለን። ነቢዩ ዓለይሂ ሰላቱ ወሰላም ጦርነት ላይ በነበሩበት ሰዓት ብዙ ጓዶቻቸው ሲሞቱ ወስዶ ይቀብሩ ነበረ፣ ምንም አይሉ። ዱንያ የመዘውተሪያ አገር አይደለችም። ከማ የቁሉ ረቡና ፊ ኪታቢሂል ሙቢን።
وما الحياة الدنيا إلا متاع الغرور.
ወመል ሐያቱ ዱንያ ኢላ መታኡል ጉሩር ይላል። ይቺ ቅርቢቷ ዓለም አይደለችም የመሸንገያ ሀገር ብትሆን እንጂ። አረ ይግባችሁ ይላል አላህ ሱብሓነሁ ወተዓላ። ልትረዱ ይገባል። ቁርአኑን ልትቀሩት ይገባል። የምንወዳቸውን የምናከብራቸውን እናታችን ኮልፌ ወስደን ስንቀብር፣ ስናለቅስ፣ ስንለቃቀስ፣ ዕቃ ስንሰበስብ ነገ ይሄ ዕቃ ይነሳል፣ ሰውም ይበተናል። ነገ እኛም ቤት ይመጣል፣ እኛም ጋር ይደርሳል። ለአኼራ ዝግጅት አድርጉ። አረ ስንቅን ተሰነቁ፣ ስንቅ ያዙ። ስንቅ ብሎ ማለት ደግሞ የስንቅ ስንቅ አላህን መፍራት ነው። አላህን የሚፈራ ሰው ሰው ቢሞትበት አላህ የሚፈልገውን እንጂ አያደርግም። አላህን የሚፈራ ሰው ልጁ ከራሱ ቢለየው አላህ የሚወደውን እንጂ አያደርግም። አላህን የሚፈራ ሰው እናቱ ብትለየው አላህ የሚወደውን እንጂ አያደርግም። አላህን የሚፈራ ሰው አባቱ ቢለየው አላህ የሚወደውን እንጂ አያደርግም። ለዚህ ነው ነቢይ ዓለይሂ ሰላቱ ወሰላም ሙሲባ ሲደርስባችሁ የኔን ሙሲባ አስታውሱ አሉ ነቢ ዓለይሂ ሰላቱ ወሰላም። ከነቢ ዓለይሂ ሰላቱ ወሰላም በላይ ሙሲባ ይደርስብናል? በእኛ ይደርሳል? አይደርስም። ነቢ ዓለይሂ ሰላቱ ወሰላም ሙሲባ ሲደርስባችሁ የኔን ሙሲባ አስታውሱ አሉ። አላህ ሱብሓነሁ ወተዓላ
وما أرسلناك إلا رحمة للعالمين.
ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን አላክንም ያ ሙሐመድ ዓለይሂ ሰላቱ ወሰላም ለዓለም እዝነት አድርገን ቢሆን እንጂ። ነቢዩ ዓለይሂ ሰላቱ ወሰላም ለሙእሚኖች በጣም የሚያዝኑ ነበረ። ማከውኒ ግን ነቢዩ ዓለይሂ ሰላቱ ወሰላም ወደ አኼራ ሂደዋሉ። ሙሲባ ሲደርስባችሁ የኔን ሙሲባ አስታውሳችሁ ተጽናኑ፣ ከኔ በላይ ሙሲባ የሚደርስበት የለም አሉ ነቢ ዓለይሂ ሰላቱ ወሰላም። ከነቢዩ ዓለይሂ ሰላቱ ወሰላም ሞት በላይ ሙሲባ የሚደርስበት የለም። ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ አቡበክር ረዲየላሁ ተዓላ አንሁ ሚንበር ላይ ወጣና መን ካነ ያዕቡዱላህ ፈኢነላህ ሐዩን ላ የሙት አለ። አላህን ሱብሓነሁ ወተዓላ የሚያመልክ አካል ካለ አላህ ሕያው ነው፣ የሚሞት ጌታ አይደለም አለ። ወመን ካነ ያዕቡድ ሙሐመድ ፈኢነ ሙሐመድ ቀድ ማት አለ። ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የሚያመልክ አካል ካለ ግን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ አኼራ ሂደዋሉ ብሎ አቡበክር ስድቅ ሚንበር ላይ ወጥቶ ሰሃቦችን ሲያጽናኑ ነበር። ስለዚህ ወንድሞቼ፣ እናቶቼ፣ አባቶቼ እኛ የምንሄደው ጉዞ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቹ ጠየቋቸው። የፋርስና የሩም ሹማምንቶች በቤተ መንግስት እንደፈለጉ ሲሆኑ ያ ረሱሉላህ ዓለይሂ ሰላቱ ወሰላም እርሶ ለምንድን ነው የሚቸገሩት? ይዘዙንና ትእዛዞትን እንፈጽማለን፣ የሆነ ነገር እናመቻችሎት ብሎ ሲጠይቋቸው ማሊ ወልዱንያ አሉ ነቢ ዓለይሂ ሰላቱ ወሰላም። እኔና ዱንያ እኮ በምንም አንገናኝም አሉ ነቢ ዓለይሂ ሰላቱ ወሰላም። ምን አገናኘን እኔና ዱንያ? ኢላ ከራኪቢን አሉ ነቢ ዓለይሂ ሰላቱ ወሰላም፣ እንደ ተሳፋሪ ቢሆን እንጂ እስተዘለ ታህተ ሸጀረ ሱማ ራሃ ወተረካ አሉ ነቢ ዓለይሂ ሰላቱ ወሰላም። መንገደኛ የሆነ ሰው አንድ ዛፍ ስር ተጠልሎ እርፍት አድርጎ ያንን እረፍቱን ጨርሶ ተነስቶ እንደሚሄደው እኮ ነው። እኔና ዱንያ ምን አገናኘን አሉ ነቢ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ነቢ ዓለይሂ ሰላቱ ወሰላም ያ ፋጡመተ ቢንት ረሱሉላህ ሰለላሁ ዐለይሂ ወሰለም ይሏት ነበረ። አንቺ ፋጡማ የነቢዩ ዓለይሂ ሰላቱ ወሰላም ልጅ ወይ ሰሊኒ ሚን ማሊ ማ ሺእት ይሏት ነበረ። ከገንዘቤ የምትፈልጊውን ጠይቅኝ እሰጥሻለሁ፣ ወላኪን ነገር ግን አንቅዚ ነፍሰኪ ሚን አዛቢላህ ይሏት ነበረ። አው ከማ ቃል ዓለይሂ ሰላቱ ወሰላም፣ ነገር ግን ነፍስሽን ከጀሃነም ነፃ አውጪ ይሏት ነበር ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እስልምና እያንዳንዱ የምንሄድበትን የምንንቀሳቀሰውን እንቅስቃሴ ነግሮናል። ልንዘናጋ አይገባም። ከአኼራው የሚዘናጋ ሰው የወደመ ሰው ነው። አላህ ሱብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁላ ሞትን ትቀምሳለች ይላል። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የምትመነዱት የቅያማ ዕለት ነው። ነፍሲ ነፍሲ የሚባልበት፣ በደል የበደለ የሚከፍልበት፣ የተበደለ የሚያገኝበት፣ ድንበር ያለፈው የሚከፍል፣ የታለፈበት ደግሞ የሚቀበልበት ቀን ምንዳችሁ ይከፈላል። ፈመን ዙሕዚሐ አኒናር፣ ከጀሃነም ነፃ የወጣ፣ ወኡድኺለል ጀና፣ ጀነትን የገባ፣ فقد فاز በእርግጥ የበላይነት አግኝቷል፣ ከሚፈራው ተጠብቋል፣ የሚፈልገውን አግኝቷል ይላል አላህ ሱብሓነሁ ወተዓላ። وما الحياة الدنيا إلا متاع الغرور እቺ ቅርቢቷ ዓለም አደለችም መሸንገያ ብትሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ሱረቱል ሙልክ ላይም አላህ ሱብሓነሁ ወተዓላ ምን ይላል?
تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ሕያው ማድረግና መሞትን ፈጠረ አላህ ሱብሓነሁ ወተዓላ። ትናንትና ከኛ ጋር የነበሩ አባቶቻችን የሉም። እዚህ ያሉ አባቶቻችን አባቶቻቸውና አያቶቻቸውን ሲቆጥሩ አያገኟቸውም፣ ቀብር ውስጥ ነው ያሉት። እኛም የቀበርናቸው አሉ። እነሱ ደግሞ ቀብሮ በየተራ እየተሸጋገሩ ነው ወደኛ የደረሰው። ማከውኒ ግን ይሄን መሸጋገር፣ ከሀገር ወደ ሀገር መሸጋገር፣ ከሱቅ ወደ ሱቅ መሸጋገር፣ ከቤት ክራይ ወደ ቤት ክራይ እንደምንቀያየር አይተን ዝም የምንል ከሆነ ይህ ነው ትልቁ መሸወድ። ለዚህ ነው አላህ ሱብሓነሁ ወተዓላ ሌላ የቁርአን አንቀጽ ላይ
يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
فلا تغرنكم الحياة الدنيا ይላል አላህ ሱብሓነሁ ወተዓላ። ይቺ ቅርቢቷ ዓለም እንዳትሸውዳችሁ፣ እንዳትሸወዱ ጥንቃቄ አድርጋችሁ ልትጓዙ ይገባል ይላል። ለምን ዘውዲቱ ቢባል፣ ጥቁር አንበሳ ቢባል፣ ጀርመን ሆስፒታል ቢባል፣ ታይላንድ ቢባል፣ ከሀገር ወደ ሀገር ቢቀየር ከአላህ ሱብሓነሁ ወተዓላ የመጣው መልእክት ሊቀይረው የሚችል አካል የለምና ሞት በመጣ ሰዓት ለአንድች ነፍስ አይቀሬ ነው፣ ያገኛታል እያለ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ኢብኑ ዑመርን ሲመክሩት ምን አሉት? كن في الدنيا كأنك غريب አሉት ነቢ ዓለይሂ ሰላቱ ወሰላም። ዱንያ ላይ ሁን አሉት ነቢ ዓለይሂ ሰላቱ ወሰላም። ልክ እንደ መንገደኛው ሰው ሁን አሉት ነቢ ዓለይሂ ሰላቱ ወሰላም። أو عابر سبيل ወይንም ደግሞ መንገድ እንደሚያቋርጥ ሰው ሁን አሉት ነቢ ዓለይሂ ሰላቱ ወሰላም። وكان عبد الله بن عمر رضي الله تعالى عنه يقول إذا أمسيت فلا تنتظر الصباح وإذا أصبحت فلا تنتظر المساء خذ من صحتك لمرضك ومن حياتك لموتك ይል ነበር አብዱላህ ብን ዑመር። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምክር ከመከሩት በኋላ አብዱላህ ብን ዑመር ምን ይል ነበረ? خذ ያዝ ይል ነበረ። من صحتك لمرضك በጤንነት ጊዜ ይህ ወጣትነት እንደፈለግከ ጎንበስ ቀና ማለት በምችልበት ሰዓት ለአላህ ስጁድ ውረድ። አይንህ እንደፈለግከ ማየት በሚችልበት ሰዓት የአላህን ቃል ከፍተህ አንብብ። አይንህ እንደፈለግከ መመልከት በሚችልበት ሰዓት የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ከፍተህ ቅራ። አይንሽ እንደፈለግሽ መመልከትና መሄድ መስገድ በሚችልበት ሰዓት ስገጂ፣ ስገድ። قبل مرضك በሽታ መጥቶ አልጋ ላይ ከመንከባለልህ ማድረግ ብትፈልግ ማድረግ ማትችልበት፣ መብላት ብትፈልግ ምግብ መምረጥ ደረጃም ከመድረስህ በፊት፣ መጠጣት ብትፈልግ ደግሞ የምትጠጣውን ነገር መምረጥ ደረጃ ከመድረስህ በፊት በጤንነትህ ለበሽታ ያዝል ነበር። ومن حياتك لموتك በህይወት ጊዜ ደግሞ ሞት ይመጣል፣ አይቀሬ ነው። እያንዳንዳችን ይቺ ሞት የምትባለዋን ነገር እንቀምሳታለን። ዛሬ እኛ እኮ አይገባን፣ አንሰማ፣ አንረዳ ብለን ሸይጣን እየሸወደን ነው እንጂ ስንትና ስንት ትላልቆችን ቀበርን። ነቢ ዓለይሂ ሰላቱ ሰላም 63 ዓመት ነው የኖሩት። አቡበክር ረዲየላሁ ተዓላ አንሁ 63 ዓመት ነው የቆየው። ዑመር 63 ዓመት ነው የቆየው። ነቢ ዓለይሂ ሰላቱ ወሰላም أعذر الله رجلا بلغ 60 አሉ ነቢ ዓለይሂ ሰላቱ ወሰላም። 60 ዓመት የደረሰ ወይንም ደግሞ 60 ዓመት የደረሰችን ሴት አላህ ምክንያታቸውን አስጨርሷቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ዑዝር የላቸው። ማየት ያለባቸውን አይተዋል። ሰው ኮልፌ ወስዶ አስገብተዋል። የሚከብረውን የሚከስረውን አይተዋሉ። የሚወለደውን የሚሞተውን አይተዋሉ። የሚወጣውን የሚወርደውን አይተዋሉ። አላህ ዑዝርን አስጨርሷቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። በቃችሁ ተብሎ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ያ ኢባደላህ ለዚህ ለሞት ልንዘጋጅ ይገባል። ዝግጅት ብሎ ማለት ደግሞ የመጀመሪያው ዝግጅት ተቅወላህ ዐዘ ወጀል አላህን መፍራት ነው። كما يقول في كتابه المبين
وتزودوا فإن خير الزاد التقوى واتقون يا أولي الألباب.
وتزودوا ተሰነቁ ይላል አላህ ሱብሓነሁ ወተዓላ። فإن خير الزاد التقوى ከስንቅ በላጭ ሁላ ስንቅ ብሎ ማለት አላህን መፍራት ነው ይላል። واتقون يا أولي الألباب ይላል አላህ ሱብሓነሁ ወተዓላ። አረ እናንተ የአእምሮ ባልተቤቶች ፍሩኝ እኔን። ነቢዩ ዓለይሂ ሰላቱ ወሰላምን ሰሃቢዩ أوصني ሲላቸው أوصيك بتقوى الله አሉት ነቢ ዓለይሂ ሰላቱ ወሰላም።
አላህን በመፍራት። አላህን መፍራት የምትባለዋ ነገር ውስጣችን ካለች አላህ የከለከለውን እንከለከላለን፣ ያዘዘውን እንታዘዛለን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب አሉ ነቢ ዓለይሂ ሰላቱ ወሰላም። أو كما قال عليه الصلاة والسلام። አዋጅ አሉ ነቢ ዓለይሂ ሰላቱ ወሰላም። ሰውነት ውስጥ አንድ ቁራጭ ስጋ አለች አሉ ነቢ ዓለይሂ ሰላቱ ወሰላም። إذا صلحت صلح الجسد كله አሉ። እቺ ከተስተካከለች ሰውነት በሙሉ ይስተካከላል አሉ። ዛሬ የአነጋገራችን ችግር፣ የአካሄዳችን ችግር፣ ከእናት ከአባታችን ጋር ያለው ሙዓመላ የመበላሸቱ፣ ከጎረቤት ጋር፣ ባለትዳሮች ከትዳር አጋራቸው ጋር፣ ጓደኛ ከጓደኛ ጋር፣ ነጋዴ ከነጋዴ ጋር አልግባባ ያለው እቺ ተበላሽታል። የሰው ገንዘብ ለመብላት ምንም አይነት ስሜት አይሰጠው። የሚስቱን ሐቅ ለመጣስ ምንም አይነት ስሜት አይሰጠው። የባሏን ሐቅ ለመጣስ ምንም አይነት ስሜት አይሰጣትም። ደዩስ የሞተ ሰው የሞተ ሆኖ በህይወት የሚሄድ ማለት ነው። ምንም አይገባው፣ በቃ ምንም አያነብለትም ጭንቅላቱ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ሰውነት ውስጥ አንድ ቁራጭ ስጋ አለች አሉ። إذا صلحت صلح الجسد كله፣ እሷ ከተስተካከለች ሰውነት ይስተካከላል አሉ። ألا አዋጅ አሉ ነቢ ዓለይሂ ሰላቱ ወሰላም። وهي القلب አሉ። ይቺ ቀልብ ከተስተካከለች ሁሉ ነገር ይስተካከላል። አላህ ሐራም ያደረገውን ሐራም አድርጎ ይዛል። ሐላል ያደረገውን ሐላል አድርጎ ይዛል። የአላህ ቀደር ሲመጣ እሰየው ብሎ ይቀበላል። ከ أركان الإيمان ከስድስቱ አንደኛው ምንድን ነው? الإيمان بأقدار الله፣ በአላህ ውሳኔ ማመን። እናት ትሙት፣ አባት ይሙት፣ ሚስት ትሙት፣ ባል ይሙት፣ ልጅ ይሙት፣ ጎረቤት ይሙት፣ ያዙኝ ልቀቁኝ አይባልም። ነቢ ዓለይሂ ሰላቱ ወሰላም አንዲት አስለቃሽ የሆነች ሴት አሉ ነቢ ዓለይሂ ሰላቱ ወሰላም ዱንያ ላይ ስትሰራው በነበረው ግፍና በደል ተውበት ካላደረገች የጀሃነም ልብስ ይሰራላትና ወደ ጀሃነም ትወርዳለች አሉ ነቢ ዓለይሂ ሰላቱ ወሰላም። ለቅሶ ላይ የምታስለቅስ የምትገጥም ሴት ተውበት እስካላረገች ድረስ ወደ ጀሃነም ትወርዳለች አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ቀልብ የሚባለው ነገር ወሳኝና አንገብጋቢ የሆነ ነጥብ ነው። ለዚህ ነው ዛሬ የምንበላውን ከየት መጣ የማንለው፣ የምናወራውን ካወራሁት በኋላ ምን እጠየቅበታለሁ የማንለው፣ የምንለብሰውንም ምንድን ነው የለበስኩት ከሐላል ነው ከሐራም ነው የማንለው፣ እንደፈለግን የምንሆነው ውስጣችን ስለተበላሸ ነው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አንድ ሰውዬ ጸጉሩ የተፈተለ፣ አካሉ ጎስቆል ያለ፣ የደከመ የሆነን ሰው ያ ረብ፣ ያ ረብ፣ ያ ረብ፣ ያ ረብ ሲል አዩት ነቢ ዓለይሂ ሰላቱ ወሰላም። فأنى يستجاب له አሉ። እንዴት እሺ ይባላል አሉ ነቢ ዓለይሂ ሰላቱ ወሰላም። እንዴ አላህ ሱብሓነሁ ወተዓላ ምን ይላል?
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون። ለጥሪ ምላሽ የሚሰጠው ማን ነው? ለተቸገረ ሰው ደግሞ ችግሩን የሚያቀለው ማን ነው ተብሎ የለ እንዴ? ነቢ ዓለይሂ ሰላቱ ሰላም ግን እንዴት እሺ ይባላል አሉ። ለምን ሲሉ ومطعمه حرام፣ ሆድ ውስጥ የሚያስገባው ሐራም ነው አሉ። وملبسه حرام፣ ከላይም የለበሰው ሐራም ነው አሉ። ومشربه حرام፣ የሚጠጣትም ሐራም ነች አሉ። وغذي بالحرام አሉ ነቢ ዓለይሂ ሰላቱ ሰላም። ሰውነቱ ራሱ የተገነባው በሐራም ነው አሉ ነቢ ዓለይሂ ሰላም። فأنى يستجاب له፣ እንዴት አላህ እሺ ይለዋል አሉ። ተቸግሮ ጨንቆት ተጠቦ ዱዓ ቢያደርግም አላህ እሺ አይለውም አሉ። ሰውነቱ የተገነባው ራሱ በሐራም ነው አሉ ነቢ ዓለይሂ ሰላቱ ሰላም። ስለዚህ ይህንን ሁላ የምንርቀውና መስመር ላይ ገብተን አኼራን የምንጠብቀው ቀልባችን ንጹህ ስትሆን፣ አላህን ስንፈራ፣ ሐራምን ስንርቅ፣ ሐራም ማየትን ስንጠነቀቅ፣ ሴት ከወንድ ጋር መቀላቀልን፣ ጩኸትን፣ ጋጠወጥነትን፣ እንደፈለጉ መጮህን፣ እንደፈለጉ መናገርን ስንተው አላህ ሱብሓነሁ ወተዓላ ቀልባችንን ያረጥባታል። ከዛ በኋላ ደግሞ ወደ ጀነት እንወርዳለን። ለዚህ ነው አላህ ሱብሓነሁ ወተዓላ ምን ይላል?
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا እነዛ ያሉት ይላል አላህ ሱብሓነሁ ወተዓላ። ምን ያሉት? ربنا الله ጌታችን አላህ ነው። መስጠት፣ መከልከል፣ መሾም፣ መሻር፣ ሌሊትና ቀኑን ማፈራረቅ፣ በሽተኛን ማዳን፣ የዳነውን በሽተኛ ማድረግ፣ ልጅ የሌለውን ልጅ የሚሰጥ፣ አፍያ የሌለውን በአፍያ የሚጠግን፣ የተቸገረ ለችግሩ የሚደርሰው አላህ ነው ብሎ እስቲቃማ ላላቸው ይላል አላህ ሱብሓነሁ ወተዓላ። ثم استقاموا ከዛም በኋላ ደግሞ አላህ ባዘዛቸው ትእዛዝ ላይ፣ ሰላታቸው ላይ፣ ዘካቸው ላይ፣ ሐጅ ላይ የጉርብትና ሐቅ ላይ፣ የእናት አባት ሐቅ ላይ፣ አጠቃላይ አላህ ባሪያዎቹ ላይ ያስቀመጠባቸውን ስነ ምግባር የሚፈጽሙ ሰዎች ተተነዘሉ አለይሂሙል መላኢካ፣ መላኢኮች ከች ይላሉ አለ አላህ ሱብሓነሁ ወተዓላ። መቼ ከተባለ ልክ ገርገራ ውስጥ ሲገባ፣ ገርገራ ውስጥ ተገብቶ የሰው ልጅ አይኑ በሚያፈጥበት፣ እግር ከእግር ጋር በሚፋተግበት፣ ነፍስ አውጪኝ ውስጥ በደረሰበት ሰዓት ተተነዘሉ አለይሂሙል መላኢካ፣ መላኢኮች ከች ይላሉ። አላ ተኻፉ፣ ወደምትሄዱበት ሀገር ችግር ይገጥመኛል ብላችሁ ለሰከንድም ስጋት ውስጥ እንዳትገቡ። ወላ ተሕዘኑ፣ ጥላችሁ የምትሄዱት ቤተሰብ ላይ ደግሞ ችግር ይደርስበታል ብላችሁ ስጋት ውስጥ እንዳትገቡ። ወአብሽሩ ቢልጀነት ለቲ ኩንቱም ቱዐዱን፣ እንደው አልፎ ተርፎ አላህ ዘንድ ስትቀጠሩላት በነበረችው ጀነት አብሽሩ ይባላሉ ይላል አላህ ሱብሓነሁ ወተዓላ ቁርአኑ ላይ። ስለዚህ ይህችን ጀነት የምናገኘው፣ ከጀሃነም የምንርቀው፣ ዱንያም ላይ የሰላም ህይወት የምንኖረው አላህን ስንፈራ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
ፈለኑሕይየነሁ ሐያተን ጠይባ ይላል። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ዱንያ ላይ የደስታ ህይወት እናኖራቸዋለን። ማናቸው ከተባለ በአላህ ያመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም ያመኑ፣ የታዘዙትን የሚታዘዙ፣ የተከለከሉትን የሚከለከሉ፣ ሂዱ በተባሉት የሚሄዱ፣ ቁሙ በተባሉበት ቦታ ላይ የሚቆሙ ሰዎች የደስታ ህይወት ይኖራሉ። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ዱንያ ላይ ሲሰሩት ደግሞ በነበረው በተሻለ አድርገን በጀነት እንመነዳቸዋለን ይላል። እነዛ የአላህን መልእክት መስማት የማይፈልጉ፣ ሰምቶ መስራት የማይፈልጉ፣ ነፍስያና ሸይጣን እንደፈለገ የሚጋልባቸው ሰዎችን
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري فإن له معيشة ضنكا፣ ከኔ ምክር ዞር ያሉ ሰዎችን የጭንቅ ህይወት አኖራቸዋለሁ ይላል አላህ ሱብሓነሁ ወተዓላ። ونحشره يوم القيامة أعمى፣ የቅያማም ቀን ሁሉም ነፍሲ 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 በሚልበት ቀን እውር አድርገን እንቀሳቅሳቸዋለን። قال رب لم حشرتني أعمى፣ ጌታዬ ለምን እውር አድርገህ ቀሰቀስከኝ ብሎ ይጠይቃል የዛን ቀን። قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ነቢይ ተልኮ ቁርአን መጥቶልህ ተአምራቶቹ የዕድሜው፣ ጤነኛ የመሆን፣ የበሽታው፣ የመሞቱ፣ የመወለዱ የተለያዩ ነገሮች መጥቶልህ አልቀበል አልከ። ልክ እኛ ደግሞ ዛሬ እንደዚሁ እንረሳሃለን ይለዋል አላህ ሱብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች፣ አባቶቼ፣ ወንድሞቼ፣ ይህ ሞት የሚባለው ነገር አዲስ ሊሆንብን አይገባም። ወደ አላህ ሱብሓነሁ ወተዓላ ልንመለስ፣ ውስጣችንን ከሽርክ፣ ከምቀኛነት፣ ከተንኮለኛነት፣ ከዘረኝነት፣ አምባገነን ከመሆን፣ ሰዎች ላይ ድንበር ከማለፍ፣ ከተለያዩ ነገሮች ውስጣችንን አጽድተን ነቢዩ ዓለይሂ ሰላቱ ወሰላም ሲሰሩት በነበረው፣ ሰሃቦች ሲሰሩት በነበረው አይነት ሰርተን ለአኼራ መዘጋጀት ነው እንጂ ከሞት የሚቀር የለም። የተወሰነው ታሞ ይሞታል። የተወሰነው ከቤት ወጥቶ መንገድ ላይ ሞቶ ይገኛል። የተወሰነው ደግሞ አባት እናቱ እጅ ላይ ይሞታል። የተወሰነው ደግሞ የተወሰነው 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 እንደምታውቁት በጊዜያችን እንዳለው የተወሰነው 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 ሞልቷል። ስለዚህ ይህ አይደለም ዋናው ነገር፣ ከሞት በኋላ ላለችው ሀገር መዘጋጀት ነው። አላህ ሱብሓነሁ ወተዓላ ልንፈራ፣ የአምስት ጊዜ ሰላታችንን ጠብቀን ልንሰግድ፣ እንዲህ አይነት ሙሲባ ሲደርስብን ደግሞ ሰብር ልናደርግ፣ ሙሲባ የደረሰባቸውን ሰዎች አብሽሩ ልንል፣ ለችግራቸው ከጎናቸው ልንቆም፣ ቦታ ቦታ ልናስገባ፣ ሰዎችም ባሉበት በኢማናቸው ጠንከር ብሎ ይህንን ሙሲባ እንዲረሱ በማድረግ ጉዳዮችን በማስተካከል ወደፊት ልንገፋ ይገባል እንጂ ተሽመድምዶ መቀመጥ፣ ማልቀስ፣ ኢባዳን መተው፣ ጸጉር መንጨት፣ ልብስን መቅደድ፣ ይህ ሁሉ ነቢዩ ዓለይሂ ሰላቱ ሰላም ሲመጡ ያፈረሱት ህገ ደንብ ነው። ነቢዩ ዓለይሂ ሰላቱ ሰላም ከመጡ በኋላ ጥቁር መልበስ ቢባል፣ ጸጉር መንጨት ቢባል፣ አካል መጉዳት ቢባል፣ አልዋባብም ቢባል የለም። ሴት ልጅ ብቻ ባሏ ሲሞትባት 4 ወር ከ10 ቀን እንዲህ አይነት ነገሮችን ትርቃለች። ሌላው ግን ሐዘንን እየገለጸ ራሱን እየጎዳ ወደ አላህ ማማረር አይሆንም። አላህ ሱብሓነሁ ወተዓላ ያመጣውን ውሳኔ ወዶ አምኖ ተቀብሎ ወደሚቀጥለው ፕሮግራም መግባት፣ ዱዓ ማድረግ፣ ለነሱ የሚደርሳቸውን ነገር ማድረግ፣ የተለያዩ ኸይር ስራዎችን መስራት እንጂ ተሰባብሮ ተቀምጦ ኸይርን ነገር መተው ከኛ ሸሪዓ አይደለም። አላህ ሱብሓነሁ ወተዓላ ለሚቀጥለው ሀገራቸው ተዘጋጅቶ በሰላም ወደዛ ሀገር ከሚሸጋገሩ ሰዎች ያድርገን። ዱንያም ላይ ስንኖር አላህ የሰላም ህይወት ከሚያኖራቸው ሰዎች ያድርገን። የአላህን ስብሓነሁ ወተዓላ ህገ ደንብ ተንፊዝ ከሚያደርጉ ሰዎች አላህ ያድርገን። ለሞቱትም ለእናታችን ቀብራቸውን አላህ ስብሓነሁ ወተዓላ ኑር ያድርግላቸው። ላሉት ቤተሰቦች ጣፋጭ ሰብር አላህ ይስጣቸው። አላህ ስብሓነሁ ወተዓላ ሁለቱንም ሀገር አሳምሮልን ከአላህ ስብሓነሁ ወተዓላ የምንገናኝ ያድርገን። ጀሀነም ከሚወርዱት አላህ ስብሓነሁ ወተዓላ ይጠብቀን። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውላ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።